እንደዚህ የምታደርግ እህት የለችኝም። እኔ ካላከበርኳትና ደግሞ እኔን ስሟን ካላነጻሁት ሌላ ሰው ስሟን ሰላም ሰላም ቤተሰብ እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ያው ትላንት ከነፂ ጋር የተፈጠረው ነፂና ሀብቴ የሆኑትን ነገር አይታችኋል። አዲስ አበባ ሄደዋል ማለት ሄደዋል ሳይሆን ይዟት ሄደዋል። ከዛም በኋላ እዛ ከደረሱ በኋላ የተፈጠረው ነገር እጅግ በጣም የሚረብሽ ነገር ነው። እኔ ሀብትሽ ለሌላ ነገር የወሰዳት ነበር የመሰለኝ። ከዛም በኋላ ግን ማታ ላይ ነው እንደዚህም ተደዋውለንም አላወራንም። ማታ ላይ ግን የለቀቁትን ሳይ እንደገና ሌላ ሰው መጥቶ ታውቂዋለሽ አታውቂውም እንደዚህ ነው፣ እሱም ደግሞ ያኛውም ልጅ ነፂ ታውቂኛለሽ ምናምን ብሎ ግግም ብሎ ሲያወራ ታይተናል። ሰው በጣም ልብ የሚነካ ነገር ነው። እንዴት ነው እኔ እንጃ። እኔ ራሱ በእህቴ ቦታ ሆኜ ያየሁትና በጣም ነው ውስጤ የተነካው። ሁለቴና ሶስቴ ከተለያየ ሰው ጋር ጠርጥረናት ምንም ሳትልና እንትን ከኛ ጋር ህይወቷን እየመራችና እየኖረች ድጋሚ ደግሞ አሁንም ከመሬት ተነስተን የልጅሽ አባት እንደዚህ ነው፣ ይሄ ያቅሻል፣ ይሄ ካንቺ ጋር ካንቺ ህይወት ጋር የሚቀጥል ሰው ነው ብለን እንትን ስንል ምን ያህል ውስጧ ሊሰበር ይችላል? በቃ እንደ ሴት ልጅ ሆናችሁ አስቡት እስኪ፣ በሷ ቦታ ግቡና አስቡት። እንዴት ነው ውስጧ ሊነካና ሊሰበር የሚችለው? እና በቃ አሁንም እኔ ከመሬት ተነስቼ ቪዲዮ ልሰራ የቻልኩት በቃ ሀብትሽ ትክክል እንዳልሰራ ነው። ምንም ወንድሜ ብትሆንም እና ደግሞ የምትለውን ልሰማ ብችልም በቃ ትክክል አልሰራም። እቺ ልጅ ይበቃታል። ከዲኤንኤ አስመርምሮ መቀመጥና ትክክለኛውን መረጃ ማግኘት እየተቻለ ከዚህ ከእንትና ጋር እንደዚህ ከእንትና ጋር እንደዚህ እንትናን እንደዚህ ጋር ይሄ ማለት እኮ ከእያንዳንዱ ሰው ጋር ተኝተሻል ብሎ መጠርጠር እኮ ነው። እንዴት ነው አንድ እህቴን ከሁሉም ሰው ጋር በጠረጠርኳት ቁጥር ከነዚህ ሁሉ ሰዎች ጋር ተኝተሻል አድረሻል ብሎ ማሰብ እኮ ነው። ወይ ለጭንቅላት ራሱ በጣም የሚከብድ ጉዳይ ነው። ምን ያህል ስሜታዊ ሆኜ እንዳደርኩኝ ራሱ እኔ ነኝ የማውቀው። በቃ ብዙ ነገር እውነት እንድታወጣልኝ ብዙ ነገር ያሰቃየችኝ ነገር ቢኖርም ይሄ ግን በቃ ከአቅሟ በላይ እንደሚሆን ነው። እኔ ራሱ እንኳን እሷ እኔ ራሱ ከአቅሜ በላይ ሆኗል። እንዴት ነው ከመጣው ሰው ጋር ሁሉ ልጠረጥራት የምችለው? በቃ ከአንድ ሰው ጋር እንደዚህ ነው እንደዚህ ነው ኪያ ብዬ ነበረ። ኪያ ያልኩበት ምክንያት ደግሞ ከሰውም አጣርቼ ከሌላም ሰዎች ሰምቼ ነበረ ኪያ ብዬ ደመደምኩት። ግን ደግሞ አልሆነም። ማለት የተረጋገጠ ነገር ተጨባጭ መረጃ የለም። ዲኤንኤ እናሰራለን ብለን ነበር። ግን ይሄንን ሳላቅ እንደዚህ ነው ብዬ እርግጠኛ ሳልሆን አዲስ አበባ ላይ ተወስዶ እንደገና ሌላ ሰው ከጭራሽ አብርሃም የሚባል ሰው እንትን ተብሎ ከሱ አታቂኝም ታቂኛለሽ ምናምን እያለ ጭራሽ እንዴት እንዴት እየሆነ ራሱ እንደሚያወራ ህይወትሽ እንዳይረበሽ ስለመፈለግ እንደዚህ እንደዚህ ምን አይነት ራሱ መረዳት ነው? ምን አይነት አማርኛስ ነው? ማለት በቃ ነፂ ምንም ነገር ልታደርግ ትችላለች። ብዙ ነገር ረብሻናለች። እንደምታውቁት እናንተም አይታችኋል። እንደ ቤተሰብ በእሷ ጉዳይ በጣም ብዙ ነገራችንን አተንባታል። ብዙ ክብራችንን አውርደንባታል። ግን ይሄ ማለት ደግሞ ሁሌ ክብራችን እንደዛ ሆኖ ይቀራል ማለት አይደለም። አንዴ መነሳት ይጀምራል። ክብራችንን ማስተካከል ስንጀምር የዚች ልጅም ስም ክብሯም ከፍ ማለቱ አይቀርም። ሁሌ ኋላ ሆነን አንቀርም። ወደፊትም ደግሞ እንመጣለን። እሷም ደግሞ ደስተኛ ሆና የምናይበት ጊዜ ይመጣል። ታዲያ ደስተኛ ሆና የምናይበት ጊዜ የሚመጣ ከሆነ እንዴት ነው በዚህ ልክ ስሟን አብጠልጥለን እኛ ራሱ እኮ ነን ስሟን እያብጠለጠልን ያለ ነው። በቃ በራሳችን አፍ ወንድሞቿ እህቶቿ ነን እየረበሽናት ያለ ነው። በቃ አንዴ ዲኤንኤ አስመርምሮ ማረፍ እየቻለ ነው ሁሉ ዝባዝንኬ ውስጥ ከእንደዚህ ሁሉ ሰው ጋር ተጋድመሻል ብሎ ማሰብ በጣም ነው የሚከብደው። እኔ እንጃ፣ እኔ አሁን አስተሳሰቤ ራሱ በጣም ነው የተቀየረው።
አዎ በጣም ከባድ ነው ማለት እንደ ሴት ልጅ ይሄ ስሜት በጣም ከባድ ነው። እኔ ብሆን ብዬ ሳስብ እንደ እህት አስቢያት ሳይሆን እሷ ሴት ልጅ ሆና እኔ ራሴን እዚህ ቦታ ላይ አስቀምጬ ሳይ በጣም ከባድ ነገር ነው። ምክንያቱም እሷ አሁን ለኛ እየነገረችን ያለው ልጅቷ እሷ እንዳልሆነች ነው አይደል? So እሷ ይሄን ነገር እየተናገረች ባለችበት ሰዓት የከሌ ልጅ ነው፣ የእንትና ልጅ ነው፣ የእንትና ልጅ ነው መባል ያለው ስሜት ከባድ ነው። አሁን ላይ ነገ ምን ሊሏት ይችላሉ ብዬ እየሰጋው ነበር። እግዚአብሔር ይመስገን አቤል የሆነ ነገር ተረድቷል አሁን ላይ። ነገር ግን እኔ እያሰብኩኝ የነበረ አሁን ዛሬ ሌላ ሶስተኛ ሰው መጣ። መጀመሪያ አንድ ሰው ነበር፣ ኪያ ነበር። አሁን ደግሞ ጭራሽ ላይኔ አዲስ የሆነ አብርሃም የተባለ ሰው መጣ። የሷ የልጇ አባት ተጠርጣሪ ሆኖ ማለት ነው። ስለዛ በዚህ ልክ ራሷን የምታውቅ ልጅ ናት። አይምሮዋ አልለቀቀም። ሆስፒታል ገብታ ይሄ ህመምተኛ አይደለችም፣ ጤነኛ ናት።
ማሰብ የምትችል ሰው ናት። የልጇን አባት ለይታ ማወቅ የምትችል ሰው ናት። ልጅ ካላት ምናልባት እንዲህ ብዬ ነው የማወራው እኔ ሲጀመር ማለት ነው። ምክንያቱም እኔ በቃ ማመን የምፈልገው እንደሌላት ነው። የሆነ ሰዓት ላይ መስሎኝ ነበረ። የሆነ የነገረችኝ እውነት አለ፣ እሱን ነው ይዤ የምጓዘው። ነገር ግን አሁንም ሌላ የልጅ አባት አምጥቶ አሁን አራተኛ አባት እንደማታመጡላት በምን እርግጠኛ ነኝ? በቃ እንደማን አላቅም። ለምንም ቆማ እያወራችሁ እንዳለች አላቅም። በቃ እኔ ቆማ ማውራቷ የምታውቀው ሰው ነው ብዬ እንዳላስብ እንዴት በአይኔ አላውቀውም። የሷ እንደዚህ የሚያወራትን ሰው እማቅ ልጅ ይሄን ልጅ ጭራሽ ጭራሽ የማላውቀው ልጅ ነው። የሷ ይሄ የሆነ ነገር case ተጠያቂ ሊሆን የሚችል አይነት ሰው አይደለም። ጭራሽ የማላውቀው ሰው ስለሆነ ማለት ነው። እና አይምሮዋን ወዴት እየወሰድናት ጤነኛ የሆነችን ልጅ ለማሳበድ እየጣርን እንደሆነ እየተሰማኝ ነው። ጭንቅላቷ እንዲለቅ ምናልባት አስተውላችሁ ካያችኋት ቪዲዮ ሲሰሩ አታወራም። ሙሉ ሰዓት የሚያወሩት እነሱ ናቸው። የምታወጣቸው ቃላቶች ራሱ የሆነ ልብ የተሰበረ ሰው የሚያወራው ቃል ምንም እሺ ምን ላርግ ነው የምትለው ማለት ነው። ስለዚህ አሁን ላይ እንደዚህ ይሄ ደረጃ ላይ የደረሰች ልጅ ነገ ከነገ ወዲያ አሁንም በዚህ ምንቀጥል ከሆነ ጤነኛ አትሆንም። ይሄንን ስናረግ risk እየወሰድን ሊሆን ይገባል። እኔ ራሴን ከዚህ ነገር ላይ አውጥቻለሁ። ምናልባት በባለፈው አይታችኋል። አቤል እንዳታማክረኝ በዚህ ጉዳይ ብየዋለሁ። በቃ አልፈልግም። ምክንያቱም መጀመሪያ ባደረኩት ነገር በጣም ነው የተጎዳሁት። በቃ ምክንያቱም እሷን እኔ እንደ ሴት ልጅ ልረዳት ይገባ ነበር። አልፎ ተርፎ ከነሱ ጋር ተባብሬ ኪያም እንትን ሲል መጀመሪያም የአብርሃም ልጅ ምናምን ሲሉ በቃ እኔም ያኔ የነበርኩት የአብርሃም ልጅ በሚባልበት ሰዓት ከነሱ ጋር አብሬ የነበርኩት የሆነ የማስበው ነገር ስለነበር ነው። ማስበው ብቻ ሳይሆን ከሱ ጋር ያላትን ጥልቅ ግንኙነት አቅ ስለነበረ ነው። አሁን ግን ይሄ ወላ ኪያ ወላ አብርሃም ምናምን እማቀው ርዕሰ ጉዳይ የለም። አሁንም ቢሆን ሶስተኛ አራተኛ ለምታመጡት ሰው ተጠያቂ አይደለሁም። በቃ እኔ የማውቀውን ተናግሬያለሁኝ። ነፂን የማውቃት በዚህ ልክ አይደለም። ልናሳብዳት እንዳንሞክር እኛ የራሷ ወገኖች፣ እኔ commentator እንደዚህ ተመልከ audience ኦቿ እያሳሰቡኝ አይደለም። ምክንያቱም እኛ ለሷ እየቆምንላት አይደለም። እኛ የቅርብ ሰው የምንባል ከእህትና ከወንድም በላይ ማንም የለማ። እኛ እህት ወንድሞቿ እንደዚህ በዚህ ልክ እያደረግናት ከሆነ አያሳስበኝም። Comment ስለሚጽፍ ሰው፣ እንደዚህ ወጥቶ ለሚሰራ ስለሚሳደባት ሰው፣ ምክንያቱም እኛ ነን ያንን ስድብ ያመጣንባት። በሰዎች አመለካከት የወረደች ሰው እንድትሆን ያደረግናት እኛ ነን። ዛሬ እንትና ልጅ ነው ከእንትና ወልደሻል መባል ማለት አቤል እንደተናገረው ከዛ ሁሉ ወንድ ጋር የሆነ relation ነበረሽ ማለት ነው በቃ። ስለዛ ሌላው ሰው እህታችሁ እንደዚህ፣ እህታችሁ እንደዚህ ሆስፒታል ውሰዷት ትታከም አማኑኤል ትግባ ቢል ሊገርመኝ ነው? አይገርመኝም። ምክንያቱም መጀመሪያ ራሳችን ለራሳችን ቤተሰብም ሆነ ለራሳችን ያሳየናት ክብር ሌላው ሰው የሚሰጥ እንዲያከብረን የሚያደርግ አመለካከትም ክብርም አላሳየናት። ችግራችንንም ቤት ላይ የተፈጠረውን ነገር በቃ እሺ አብርሃም የሚባልን አንድን ሰው አሰበ ቤት በኩል ተዋውቀውም ቤት በኩልም ሀብትሽን አናግሮት እንዴትም በዚህ ልክ ሊያሳምነው እንደቻለ አላውቅም። ሲጀመር አሳምኖት የሆነ ነገር አድርጎ ነው እንጂ ስሙን በቅጡ አያውቀውም። ሀብታሙ አብርሽ ምናምን እየተባባሉ ነው። ስለዛ እንደዚህ የተባባለ ሰው በምን ልክ አሳምኖት እንደሆነ ባላቅም ወንድም እንዴት ነው እንደዚህ አምኖ እንደዚህ ሊጠረጥራት የሚችለው? በቃ እኔ እንደኔ በጣም የማይሆን ነገር ውስጥ እያመራች ነው ልጅቷ። እንደ ቤተሰብ ስለሷ እያሰብን በራሳችን መንገድ ጭንቅላቷን ባናስለቅቃት መልካም ነው። መልእክት እያስተላለፍኩኝ ነው ለወንድሞቼ ማለት ነው። በቃ ማስተካከል ያለባችሁን ነገር በግል ማውራት ትችላላችሁ። ቤት ላይ አብርሃምን ካሰብክ ቤት ላይ አምጥተህ ጠይቃት። ቤት ላይ ቁጭ አድርገህ በካሜራ ተጀመረ፣ እሺ ተጀመረ፣ ሁሉም ነገር ይወጣል ማለት ነው። ካሜራ ላይ መነገር የሌለበትና መነገር ያለበት ነገሮች እኮ አሉ። ምክንያቱም እውነት አይደለም ይሄ ነገር እውነት አይደለም። እንዴት እውነት ይሆናል? አብርሃም የሚባል የሆነ ሰው መጥቶ የነፂ ልጅ የኔ ናት ብሎ ካለ እናት ማለት ነው። አላውቅም። እኔ ከዚህ በላይ በቃ በጣም ነው የከበደኝ። ማርያም።
ይኸውልሽ አሁን አንቺ ራሱ ስትናገሪ እኔ ማለት ብዙ ነገር እንዲሰማኝ ነው የሆንኩት። ይኸውላችሁ እኔ ራሱ እንደ አንድ ወንድም የልጁን ማለት ከማን ትወለድ አባቷ ማን ነው የሚለውን ነገር የልጁን ማንነት ማወቅ ፈልጋለሁ፣ የአባትየውም ማለት ነው። ይሄ ማለት ግን ነፃነትን እንደዚህ ነው ከዚህ ሰው ጋር እንደዚህ ሆናለች ከዚህ ሰው ጋር እንዲህ ሆናለች ብዬ መደምደም አልፈልግም። በቃ ሰሞኑንም እኔ ስለ ኪያ ሲነሳና ኪያ ነው አባትየው እንደዚህ ሲባል በራሴ ማለት በቃ ማስበው ነገር አለ። ከኪያም act ምናምን በጣም የሚያስጠላ act ነው የሚያደርገው። ከሱም አንጻር ምናምን በቃ በጣም እንትን ነው ማስበው ማለት ነው። ግን ያ ነው ማለት አሁንም እንትን እላለሁኝ ደመድማለሁ ማለት አይደለም። ሌላም ወንድ ሲመጣ ከሌላ ሰው ጋር፣ ሌላም ወንድ ሲመጣ ከሌላ ሰው ጋር እህቴን በመጥፎ ደረጃ ስያት አይደለም። ይሄ እንደዚህ የምታደርግ እህት የለችኝም። እኔ ካላከበርኳትና ደግሞ እኔን ስሟን ካላነጻሁት ሌላ ሰው ስሟን ሊያነጻ አይችልም። ስለዚህ ሀብትሽ አሁን ያደረግከው ነገር ልክ አይደለም። በቃ ይሄ ማንም ሰው ከመሬት ተነስቶ መጥቶ እንደዚህ እሷ ላይ ፍላጎት ኖሮትስ ቢሆን፣ ስለዚህ በዛም በዚህ መንገድ ሊጠጋትና ሊቀርባት ፈልጎስ ቢሆን።
ማለት አሁን ምን መሰለህ አቤል፣ እኔ አንተንም ሙሉ ለሙሉ አልተቀበልኩም። ለምን እንደሆነ ታውቃለህ? ትላንትና ኪያ ሲባል ኪያ እንደዚህ ካሜራ ደቅናችሁ ነፂን እንደዚህ የኪያ ምናምን ከማለት መጀመሪያ አንድ እኔም ማለት ሙሉ family ው ያመነበት የጠረጠረው አንድ ሰው ነበረ። ምክንያቱም ያሳለፈችውን ነገር ስለማቅ ብዬ ካለው እኔም ከጎናችሁ ሆኜ እሷን እንትን እያልኩኝ ምናምን። ግን አሁን ኪያ ሲባል እናንተ ዘመናዊ ስንት ነገር እያለ አሁን በዚህ በቴክኖሎጂ ዘመን አከሌን ጠርጥሮ እንደዚህ በዘፈቀደ እንደዚህ ነው ማለት የተማረ ሰው አመለካከት አይደለም።
ያኔ እኮ ማድረግ እንችል ነበር። ከነፃነት ወሬ በመነሳት እኮ ነው፣ ከኪያ ወሬ በመነሳት ነው። ደግሞ ይኸውልሽ ማንም ሰው ቢሆን ግራ ይጋባ ነበር። እርግጠኛ ነኝ ተመልካቾችም ግራ እንደተጋቡ እርግጥ ማለት በእርግጠኝነት ግራ ተጋብተዋል። ለምን እንደዛ እንደምልሽ ልንገርሽ። ሴት ልጅ አለኝ ብላ አምጥታለች። ከዛም በኋላ ደግሞ ከስንት ጊዜ በኋላ እኛ ስንት ነገር ካደረግን በኋላ ደግሞ እንደዚህ እንደዚህ ሆኜ ነው ሰው አስፈራርቶኝ ነው ብላ መጣች። ከዛ ኪያ ደግሞ አብርሃም ልጅ አለው አለ። ስለዚህ ልጁ የአብርሃም ነው ብለን ስናስብ ኪያ ደግሞ ድጋሚ ተመልሶ መጥቶ እዚህ ሌላ ወሬ አወራ።
እኮ እኔ እኮ አሁን ደጋግሜ አንተንም ማናችሁንም እየተናገርኩ ያለሁበት case ማንን ነው ማስቀደም ያለብን?
ነፃነትን ነው ማስቀደም ያለብኝ። አሁን እኮ ለዛ ነው እኮ ይሄንን ሀሳብ ይዤ ካሁን በኋላ እንደዚህ አላደርግም ብዬ እያልኩኝ ያለሁት። ይሄ ማለት ግን አባቱን ማወቅ አልፈልግም ማለት አይደለም። ሀብትሽም ቢሆን በዲኤንኤ ነው ማድረግ ያለበት እንጂ ማንንም ሰው እየተነሳ እንትን ማለት አይደለም። አባት ነኝ አለ ማለት ወይም ደግሞ እሷን ያውቃታል ማለት በሌላ ነገር አወቃት ማለት አይደለም። መጀመሪያ ከሆነ የአብርሃም ልጅ ነው ብዬ ነው የማስበው። የዚህኛው አብርሃም ሳይሆን የአብርሃም ግሬስ ነው ብዬ ነው የማስበው። ጭራሽ ይሄንን ማን እንደሆነ እንኳን የማላውቀው ሰውዬ ከመሬት ተነስቶ መጥቶ አባት ነኝ ምናምን ወይም ደግሞ አውቃለሁ ቀርባለሁ ምናምን ይላል። ግን ደግሞ ልንገርሽ እዛ ጋር የአብርሃምም ልጅ ተብሎ ወንድ ልጅ መጣ፣ እዚህ ሴት ልጅ መጣ። ከዛም በኋላ ነው ጭንቅላቴም ሌላ ነገር ማሰብ የጀመረው። ኪያም እንደምታየው እንግዲህ የሚጨበጥ ሰው አይደለም። ስለዚህ ቤተሰብ በቃ
አብርሃም ወንድ ልጅ ለምን መንታ ሶስት መንታ ልጅ አይመጣበትም? እኔ አይመለከተኝም ስለሱ። እንኳን እኔ ማናችንም የኛ family ስለ አብርሃም አይመለከተንም። ምክንያቱም አብርሃም ማለት ትላንትና እንደዚህ በቃ ነፂ እንደዚህ የመሆኗ ምክንያት የሆነ ሰው ነው። ገባካ? የሱ ህይወት ልጅ መጣበት I don't care፣ አይመለከተንም እኛ ገባ። ግን አሁን የሚያሳስበኝ የእህቴና የእህቴ ጉዳይ ብቻ ነው። እኔ ለአብርሃም ልጨነቅ የምችለው ስላበላሸው ህይወት የሚያስብ አይነት ሰው ቢሆን ነበር። ጭራሽ እኮ ምንም በቃ ምንም ያልመሰለው ሰው አለ አይደል? ጭራሽ የማይተዋወቅ ሰው አይነት act ነው እያደረገ ያለው። ስለዛ ስለሱ አሁን ደግሜ ማውራት የምፈልግ አይነት ሰው አይደለም። ስለሱም ደግሜ አላወራም።
እሺ
ስለሱ ህይወት እኛ ልናነሳ አይገባንም። ምን አገባን? የፈለገውን መሆን ይችላል እኮ አይመለከተንም። ስለ አብርሃም አይመለከተንም።
እሺ ይኸውልሽ፣ እሺ እያልኩሽ ነው። በቃ የራሳችንን ህይወት እናስተካክል። መጀመሪያ የሚያገባን ስለ ራሳችን ስለ ነፃነት ነው። ስለዚህ የነፂ ነገር እናስተካክላለን።
አሁንም ቢሆን አንተም ሀብቴም ሌሎችም ሚዲያ ላይ ያልወጣችሁ ነገር ግን ለወንድሞች ለኛ እየደወላችሁ እንደዚህ አድርጉ እንደዚህ ናት የራሳችን family ራሳችን ነገሩን እናስተካክላለን። ስርዓት ያዙ። በቃ ራሳችን እናስተካክላለን። በዚህ ልክ ከዚህ በላይ እሷን ሌላ ደረጃ ላይ ባናደርሳት መልካም ነው። ከዚህ በላይ ምንም ማለት አልፈልግም። ምክንያቱም እየተጎዳች ያለች ልጅ ናት። አሁን ደግሞ አራተኛ ሰው እንዲመጣ አልፈልግም።
ማንም አራተኛ ሰው አይመጣም። በቃ
እስኪ ይሄ አራተኛ ሰው እንዳታመጡ።
እስኪ ቆይ እጹብ እስቲ ዝም በይ። እኔ አሁን ላለመቆጣትም ላለመጮህም ነው አሁን እንደዚህ ተረጋግቼ እንትን የምልሽ። ይኸውላችሁ ቤተሰብ ማለት በቃ የሆነው ሆኗል። ሀብትሽ ልክ አይደለም፣ እየሰራ ያለው ነገር ልክ አይደለም። እንደምታስተካክለው ተስፋ አድርጋለሁ። ማለት አውቃታለሁ አለ ማለት የሆነ ነገር ይፈጠራል ማለት አይደለም፣ ወይ አባት ይሆናል ማለት አይደለም። ስለዚህ አውቃታለሁ ካለ ሰው ጋር ሁሉ እየወሰድን እህታችንን ማጋደሙ ልክ አይደለም። ማለት በእኛ አፍና በእኛ አእምሮ ልጅቷን ከሌላ ሰው ጋር እያጋደምናት ነው። ስለዚህ ይሄ ነገር ሊበቃ ይገባል። በቃ ነፃነት የራሷ የሆነ ህይወት አላት፣ የራሷ የሆነ ማንነት አላት። ያሳለፈችውን ነገር እሷ ታውቃለች። እሷ ልትነግረን እንኳን ፈቃደኛ አይደለችም አውቃለሁ። ፈቃደኛ ካልሆነች እስከ መጨረሻው ደግሞ በዲኤንኤ እናስመረምራለን። ስለዚህ ከዲኤንኤ በኋላ የራሳችንን ህይወት በሰላም እንኖራለን ማለት ነው። So እባካችሁ እናንተም በጥሩ መንገድ ተረዱን። እኛ ነገሩን እንትን ማለት ፈልገን አይደለም፣ ልክ እንደናንተ ማወቅ እንፈልጋለን።
እኛ ቡታጀራ ላይ ነው ያለነው። እንግዲህ ሳናስበው አዲስ አበባ ላይ ሄዶ ነው ይሄ ነገር የተፈጠረው። ትላንት ቪዲዮ ባናይ ኖሮ ሳይነግረን ብዙ ነገርም ሊያደርግ ይችል ነበር ማለት ነው። ስለዚህ ሀብትሽም አስብበት፣ እናንተም ከጎናችን እንድትሆኑ ነው እንግዲህ እንትን የምንለው። እህታችንን ስትሰድቧት ምን ስትሉ comment ላይ እያየን ነው። So በቃ እንደ አንድ ሴት ልጅ ብትረዷትና ማለት እንደ አንድ ሴት ልጅ ብትረዷትና ውስጧን እንትን ብትሉ በጣም ደስ ይለኛል። በቃ ለሴት ልጅ መሆን የሚገባውን እንክብካቤ ነው ማድረግ ያለብን። በእርግጥ እኛ ነን እሷን ማክበር የሚገባን። እኛ ስናከብራት ነው እናንተ እንድታከብሯት፣ እኛ ስንወዳት ነው እንድትወዷት የምናደርገው። ስለዚህ እኔ ካሁን በኋላ ማወቅ የምፈልገው ነገር ቢኖረኝም አባትየውን ማን እንደሆነ ማወቅና ማረጋገጥ የምፈልገው ነገር ቢኖርም ልጅ የለኝም ብላለች። ቢኖራትም እኮ እሺ ብለን እንቀበላለን፣ ደስተኛ ነን እኮ። ግን ማንነቱ ዝም ብሎ ከመንገድ ተነስቶ ዲቃላ አናሳድግም። በቃ ልጅ መያዙንና መቀበሉን እንወደዋለን፣ ግን ዲቃላ ማሳደግ አንፈልግም። የማንንም ዲቃላ ተቀብለን እንትን አንልም። በቃ ቢያንስ ማንነቱን ልናቅ ይገባል
እኮ። እሱንም ማወቅ የምንችለው ጠይቀናት እንጂ ጠርጥረን አይደለም
እኮ። በቃ አሁን እኮ እያልኩሽ ነው። ጠይቀናትም ይሁን እንትን እንላለን። ካሁን በኋላ እኔ ማንንም አልጠረጥርም። በቃ ከነፃነት መስማት ነው የምፈልገው፣ አለበለዚያ ደግሞ ዲኤንኤ እንዲመረመር ነው የምፈልገው። አሁን ይሄ አብርሃም የምትባለውም ቢሆን አሁን አውቃታለሁ ብለህ የመጣውም ቢሆን ማለት ነው አስብበት። ወደ ሌላ ነገር ውስጥ ከመግባት በፊት አስብበት። ዝም ብለህ ከመሬት ተነስተህ አቅሻለሁ ይህኝ እንደዚህ ነው ነፂ ረሳሽኝ ምናምን የሚባለው ወሬ ታቆማለህ። ይሄ ነው ልንል የምንችለው። እንግዲህ በቃ እናመሰግናለን አብራችሁን ስለሆናችሁ።